ጤና ይስጥልን ሰላም። በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አንድ ሰዓቱን የኢቲቪ ዜና 57 በሁለተኛው ምዕራፍ ተመልሷል። አበይት ነጥቦቹን እነሆ። የህዳሴ ግድብ መጠናቀቅን አስመልክቶ የአዲስ አበባ ነዋሪዎች በዛሬው ዕለት በመስቀል አደባባይ በመገኘት በህብረት ችለናል በሚል ደስታቸውንም ድጋፋቸውንም ገለጹ። የኢትዮጵያ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ተናገሩ። የተባበሩት አረብ ኤሚሬቶች ካታር ላይ በእስራኤል በተፈጸመው ጥቃት ጋር በተገናኘ በዱባይ የሚገኙትን የእስራኤል ምክትል አምባሳደር ማብራሪያ ጠየቀች የሚለውን ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የህዳሴ ግድብ መጠናቀቅን አስመልክቶ የአዲስ አበባ ከተማ ነዋሪዎች በዛሬው ዕለት በመስቀል አደባባይ በመገኘት በህብረት ችለናል በሚል ደስታቸውን ገልጸዋል። ደስታችንን የምንገልጸው አሉ ሰልፈኞቹ፣ በህዳሴ ግድብ የግንባታ ቦታ ሌት ተቀን ተግተው እቅዱን ላሳኩት ትጉህ እህት ወንድሞቻችን ያለንን አክብሮት ለማሳየት ነው ሲሉ ገልጸዋል። የህዳሴ ግድብ ከትንሽ ከትልቅ፣ ከሀብታም እስከ ዝቅተኛ ገቢ ያላቸው ኢትዮጵያውያን በጋራ ያሳኩት መሆኑን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገልጸዋል። ኢትዮጵያውያን በህብረት አንድ ሁነን ስንቆም የማናሳካው ፕሮጀክት፣ የማንፈጽመው ገድል እንደሌለ ለዓለም ያሳየንበት ድንቅ ታሪክ ስለመሆኑ ምክትል ከንቲባ ጃንጥራር አባይ ገልጸዋል። ኢትዮጵያውያን የላብ የደምና የእንባ መስዋዕትነት የከፈሉበት ስለመሆኑም ማስታወስ ያሻል ያሉት አቶ ጃንጥራር የህዳሴ ግድቡ ከተጀመረበት ጊዜ አንስቶ ለ14 ተከታታይ ዓመታት የአዲስ አበባ ነዋሪና አመራሩ ላበረከቱ አስተዋጽኦ ምስጋና ቀርበዋል። በአካል ብቃት እንቅስቃሴው ፕሮግራሙ ላይ የተሳተፉት የከተማዋ ነዋሪዎችም ግድቡ መጠናቀቁ ከፍተኛ ደስታና ስሜት እንደፈጠረባቸው መናገራቸውን ሪፖርተራችን አስማረ ብርሃኑ ነው የዘገበው። ወላጆች ወይንም አሳዳጊዎች እድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅ ተገንዝበው የሚጠበቅባቸውን ኃላፊነት እንዲወጡ ትምህርት ሚኒስቴር አሳሰበ። ከመስከረም 5 ቀን 2018 ዓ.ም ጀምሮ ሁሉም ትምህርት ቤቶች ለትምህርት ክፍት ሆነው የመማር ማስተማር ስራቸውን እንደሚጀምሩ ሚኒስቴር መስሪያ ቤቱ አስታውቋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጭ መሆናቸውን ሚኒስቴሩ መግለጹ የሚታወስ ነው። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ በእነዚህ ልጆችን ወደ ትምህርት ቤት መላክ ሀገራዊ ንቅናቄ በመቀላቀል የዜግነት ግዴታን መወጣት አስፈላጊ መሆኑንም አመላክቷል። ሚኒስቴር መስሪያ ቤቱ ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆች ከትምህርት ገበታ ውጭ እንዳይሆኑ ሊረባረቡ እንደሚገባ በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻያ ዴስክ ኃላፊው ዳዊት ዘነበ ጠይቀዋል። ከነሐሴ 1 ቀን 2017 ዓ.ም ጀምሮ በመላው ሀገሪቱ የትምህርት ምዝገባና ተጓዳኝ ተግባራት እየተከናወነ መሆኑንም ጠቅሰዋል ኃላፊው። ዘገባዎቻችን እንደቀጠሉ ናቸው። የኢትዮጵያ ብሔራዊ ሬዲዮ ለህብረ ብሔራዊነት መጠናከርና ለሀገራዊ አንድነት ትኩረት ሰጥቶ እንደሚሰራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ገለጹ። አንጋፋው የኢትዮጵያ ሬዲዮ ስራ ከጀመረ ዛሬ 90ኛ ዓመት ሞልቶታል። ባዩ ሙላት።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ ከሬዲዮ ሞገድ ስርጭት ጋር የተዋወቀችው የሬዲዮ ቴክኖሎጂ በዓለም ላይ አፍላ በነበረበት በጥቂት ሀገራት ብቻ በሚገኝበት ወቅት ነበር። የኢትዮጵያ ሬዲዮ ለኢትዮጵያም ለአፍሪካም ፈርቀዳጅ ሚዲያ ሆኖ በሀገር ውስጥ ማህበራዊና ኢኮኖሚያዊ እድገት እንዲኖር እየሰራ ዛሬ መስከረም 2 90 ዓመት ሞልቶታል።
እንኳን ለ90 ዓመታችን
በ90 ዓመት የስርጭት ቆይታው ለኢትዮጵያ እድገት፣ ለአፍሪካ ነጻነት ሚናው ከፍ ያለ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች ይገልጻሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ኢትዮጵያውያን የእርስ በርስ ትስስራቸው እንዲጠነክርና ዓለም አቀፋዊ ሁኔታዎችን እንዲረዱ የኢትዮጵያ ሬዲዮ አበርክቶ ትልቅ እንደሆነ ተናግረዋል።
ብቸኛው የመረጃ ምንጭ የነበረ ጣቢያ ነው። ለኢትዮጵያውያን ደግሞ በብዙ መልኩ ባለውለታ ነው። ሁሉም እንዲያውቁ ከማድረግ አንጻር፣ የዓለምን መረጃ ከማወቅ አንጻር፣ ሀገር ወዴት እየሄደች ምን እየተሰራ ነው የሚለውን ከማሳወቅ አንጻር እንዲሁም በመዝናኛ በጥበብ ለኢትዮጵያ ለሁሉም ለጥበብ ጥበብ ባለሙያዎች የመታወቅን ፈር ያሳየ መንገድ ያሳየ ተቋም ነው። ይህን ተቋም እንግዲህ ከፍ እያደረግን የምንሄድ ነው የሚሆነው።
የአፍሪካዊነት እሳቤን በማቀንቀን በርካታ የአፍሪካ ሀገራት ከቅኝ ግዛት ለመውጣት ሲታገሉ ድምፅ በመሆን በሀገር ውስጥም በሁሉም ዘርፍ በመስራት የኢትዮጵያ ሬዲዮ ከኢትዮጵያ እስከ አፍሪካ የተዘረጋ አስተዋጽኦም ነበረው።
በርካታ የአፍሪካ ሀገራት ነጻ ሲወጡ የትግላቸው ድምፅ ሆኖ አገልግሏል። በተለይ ደቡባዊ የአፍሪካ አካባቢ ያሉ ሀገሮች እንደ ደቡብ አፍሪካ፣ አንጎላ፣ ሞዛምቢክ የተለያዩ ሀገራት ለነጻነት ሲያደርጉ በነበረው ትግል የኢትዮጵያ ሬዲዮ ድምፅ ሆኖ ሲያገለግላቸው ነበረ። በጣም ትልቅ አንጋፋ ሬዲዮ ነው።
እኔ የምለው ኢትዮጵያ ሬዲዮ ሀገርን የሰራ ነው። አሁን አሉ የምንላቸውን ሬዲዮዎች በሙሉ እየሰራ ነው ኢትዮጵያ ሬዲዮ። የድል አብሳሪያችን ነበር ኢትዮጵያ ሬዲዮ። አሁን የነ ደምሴ ዳምጤን የምስራቅና መካከለኛ አፍሪካ ዋንጫ ዳኙ ገላግለን ያንን ሲቃ ያለው ድምጽ እስካሁን ድረስ ጆሮዬ ላይ አለ። እነኚህ ነገሮች በሙሉ ይሄዱ የነበረው በዚሁ በኢትዮጵያ ሬዲዮ ነው። ከመጽሐፍት ዓለም ህብረተሰቡን ማንበብ እንዲለምድና አንባቢ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ የነበረው ፕሮግራም ነው።
የኢትዮጵያ ሬዲዮ በተለያዩ ቋንቋዎች መረጃን ተደራሽ በማድረግ ለሀገር ከፍታ እየሰራ የቆየ ወደፊትም አጠናክሮ የሚቀጥል መሆኑን የገለጹት ደግሞ በኢቢሲ የዜናና ወቅታዊ ዘርፍ ኃላፊው ሰይድ ሙሄ ናቸው።
የኢትዮጵያ ሬዲዮ ትናንትም ዛሬም ወደፊትም የኢትዮጵያን ታላቅነት ለማብሰር ታላላቅ መረጃዎችን በመስጠት በሁሉም ቦታ ወቅታዊ መረጃዎችን በመስጠት ትልቅ ሚና እየተጫወተ ያለ፣ ከዚህም በላይ ደግሞ በቀጣይ ትልቅ እና የመጀመሪያ ተመራጭ ተወዳጅ እንደዚሁም ፈጣን መረጃ ሰጪ አንጋፋ ሚዲያ ሆኖ የሚቀጥል በመሆኑ እና የዚህ ታሪክ ባለቤት በመሆናችን አሁንም ደግሞ በመምራትም ጭምር ጣቢያው ላይ እዚህ ደረጃ መድረሳችን ልዩ ስሜት አለኝ፣ ደስ ይለኛል።
በመረጃ ሁሉንም የህብረተሰብ ክፍል ሲያስተሳስር የቆየው የኢትዮጵያ ሬዲዮ ወደፊትም ህብረ ብሔራዊነትና ሀገራዊ አንድነት መጠናከር ዋነኛ ትኩረቱ መሆኑን የኢቢሲ ዋና ስራ አስፈጻሚ ቢንያም ኤሮ ተናግረዋል።
የእድገት ተኮር ስራዎቻችን ላይ ገዢ ትርክትን በአብሮ ከፍ ብሎ መቆምን፣ በጋራ ከነጠላ ከተለያየ እሳቤ በነጠላ ከነጠላ ሩጫ የተላቀቀች ሀገር ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ህዝብ ሲኖር ነው። ተነጣጥለን ስለማይሆን ገዢ ትርክት ግንባታ ላይ በደንብ ለህዝባችን ተደራሽ የምንሆንበት፣ ሀገረ መንግስቱ ምን እያሰበ እንዳለም ለህዝባችን የምንነግርበት፣ ለሀገር በሚጠቅም መልኩ ተደራሽነታችንን ከፍ ባደረገ መልኩ አጠናክረን የምንቀጥልበት ነው የሚሆነው።
የኢትዮጵያ ሬዲዮ ዘመኑ ያፈራውን ቴክኖሎጂ እየተጠቀመ የስርጭት አድማሱንም እያሰፋ ይገኛል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የተባበሩት አረብ ኤሚሬቶች ካታር ላይ በእስራኤል በተፈጸመው ጥቃት ጋር በተገናኘ በዱባይ የሚገኙ የእስራኤል ምክትል አምባሳደር ማብራሪያ ጠየቀች። እስራኤል በካታር የሐማስ መሪዎች ተሰባስበውበታል በተባለ ስፍራ ላይ ከሰሞኑ ጥቃት የፈጸመች ሲሆን የተለያዩ የባሕረ ሰላጤው ሀገራት ድርጊቱን ማውገዛቸው የሚታወስ ነው። የተባበሩት አረብ ኤሚሬቶች ከባህሬን ጋር በጋራ በመሆን በፈረንጆቹ 2020 ከእስራኤል ጋር ግንኙነቷን ዳግም ያደሰች የመጀመሪያው የባሕረ ሰላጤው ሀገር መሆኗ የሚታወስ ነው። ይሁን እንጂ የጋዛው ጦርነት ከተጀመረ ወዲህ ዱባይ ትችት ስትሰነዝር እንደቆየች የሚታወስ ነው። ባለፈው ማክሰኞ ታዲያ እስራኤል በካታር ጥቃት መሰንዘሯን ተከትሎ የተባበሩት አረብ ኤሚሬቶች ድርጊቱን በጽኑ ማውገዟ የሚታወስ ነው። በዛሬው ዕለትም የተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስቴር በተባበሩት አረብ ኤሚሬቶች የእስራኤል ምክትል አምባሳደር በጽህፈት ቤታቸው ጠርተው አነጋግረዋቸዋል። የተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስቴር በዚሁ ጊዜ እስራኤል በካታር ላይ የፈጸመችውን ጥቃት በጽኑ መኮንናቸው ተገልጿል። ከተባበሩት አረብ ኤሚሬቶች የእስራኤል ኤምባሲ ቃል አቀባይ ለኤኤፍፒ እንደገለጹት ሀገራቸው ጥቃቱን የፈጸመችው በካታር በሚገኙ ከፍተኛ የሐማስ ኃላፊዎችን ኢላማ አድርጋ ስለመሆኗ ገልጸዋል። የተወደዳችሁ ለሰዓቱ ያልናቸው ዘገባዎቻችን እነኚህ ናቸው። ምሽት 2 ሰዓት ላይ በአጀንዳ ዜናችን ሌሎች ተጨማሪ ጉዳዮችን ይዘን የምንመለስ ይሆናል። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።